እንግዲህ እርግብ ልትዋረድ ነው በአደባባይ ማለት ነው። ወይዘሮ አስቴር እንግዲህ ያፋጠጠቻት የፖሊስ ጥያቄ ሆናባታለች ማለት ነው። ወይዘሮ አስቴር በጣም ጎበዝ ናቸው ማለት ነው። እንግዲህ እርግብን ይቻ አጭበርባሪ አጭበርብራ እንደነበረ አሁን ሀናንም እርግብንም ቁጭ አድርጋ ፎቷችሁን ማመሳሰል አለብኝ ብላለች ማለት ነው። ሁለቱንም ስታመሳስላቸው ቆይ ምንሽም እኮ ሀሴት አይመስልም እያለቻት ነበር ማለት ነው። ሀናም ደግሞ ያው ረጋ ያለች ስለሆነች እሷን ነው ያለቻት ማለት ነው። ሁሉም ሰው አሁንም ደግሞ በቃ ሁሉም እንትን እየወሰነ ያለው እርግብን ሜላትም ጥርጣሬ አምጥታለች። ሀና ሀሴት ማንኛዋ ናት፣ እርግብ ማንኛዋ ናት እያለች ነው። እና ሀሴት እንግዲህ ሀናን ነው እያተኮሩ ያሉት ሁላቸውም ማለት ነው። የሀናም አባት አሴርና ተምቹ ያደረጉትን ድርጊት ሰሙ ማለት ነው። ከደሴ ከመጣ በኋላ ሀናን አኩርፏት ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ like ና share subscribe እያደረጋችሁ ክፍል 58 59ን ይዘንላችሁ መተናል። ኖላዊቶችን ማለት ነው። ኖላዊት እንግዲህ ሀናም መስፍን ሰላም እባክሽ ሀና ጋ ውሰጂ ብሏት ሀና ጋ ትሄድና ትወስዳታለች። ሀናም ደግሞ እዛ ወሰደቻት ቦታ ይቀጣጠሩና ከሰላም ጋር ያወራሉ ማለት ነው። ሰላምን ብቻችንን ተይን ይላታል። እሺ ብላ ሰላምም አባቷን እንትን ትላለች። በኋላ የሰላም እንግዲህ ታገናኘቻቸው በኋላ ምን ተፈጠረ? ሀና አባቷ አላየችውም። የምታደርገውን ድርጊት ሁሉ እያየ ነበር ማለት ነው። እንዴት እሱ የመሰለው ፍቅረኛዋ ነበር የመሰለው መስፍንን ማለት ነው። እንዴት ይህን የሚያክል ሽማግሌ ጋ እንዴት ካለ እድሜዋ ትንጠለጠላለች እያለ ጭራሽ ኩፍይት አድርጎ ነው በላይ ፈጣሪ እያለ ነበር ሽበቱን ምናምንና ሀና ጋር መስፍን ያወራው እንግዲህ ሀና እኔ በፊትም አሁንም ምንም የደበቅሽው ነገር የለም አይደል? እኔ ግን ልጄ እንደሆንሽ ነው ልቤ የሚነግረኝ ይላታል ማለት ነው። ሀናም ደግሞ ምንም የደበቅኩት ነገር የለም ለአባትሽ ስትይ ምናልባት ይላታል ማለት ነው። አይ ምንም የደበቅኩት ነገር የለም እስካሁን ድረስ እኔ ምንም ያደረግኩት ነገር የለም እያለች ነው። ምክንያቱም መስፍን አሁንም ቢሆን የምጸልየው ወደፊትም ቢሆን ልጄ እንደሆንሽ እጸልያለሁ ይላታል ማለት ነው። ሀናም ግራ ተጋብታለች በአሁን ሰዓት። አባቷም ደግሞ ተምቹና ሲር ለምንድን ነው የማይመጡት የሆነ ችግር አለ እንዴ ብሏት ነበረ። ሀናም እስካሁን ድረስ አልተናገረችም። ከአባቷ ጋር ተጣልታም እያለቀሰች ነበር ማለት ነው። በድንገት አባቷም እኔ በቃ መሄድ አለብኝ ብሎ ውጭ ነው ምግብ የሚበላው ቤት አይበላም ማለት ነው። ሀናም ሰርታ ስትሄድም አይበላላትም ማለት ነው። ይህን ያደረገው የሀና አባት ያው ሀና ጋር ትንሽ ያለ መግባባት ነው ማለት ነው። ሀኒ አልነገረችው ማሴርና ተምቹ ያደረጓትን ድርጊት ማለት ነው። እሱን ስላልነገረችው ለአባቷ ግን በስተመጨረሻ እንደነገረችው ይሄ ሽማግሌ ሰውዬ ጋር አይቼሻለሁ፣ ምን እያደረግሽ ነበር ሲላት ከመስፍን ጋር እሱም ተደብቆ እያያት ስለነበረ አይ አባዬ ቆይ እሺ ተረጋጋና ልንገርህ ትለዋለች ሀና ማለት ነው። ተጨናንቃ ስለነበር እኔ ያስጨነቀኝ መስቀሉ ነው ይላታል። ያ ሰውዬ ምንሽ ነው ይላታል። ስልክ ስታወሪም ሰምቼሻለሁ እያላት ነበረ። ያ ሰውዬ እንግዲህ አባዬ እሱ ማለት ሌላ ነገር የለም መስቀሉ ነው ያስጨነቀኝ፣ መስቀሌን የአሲር ጓደኛ ነው ሰርቆ እየወሰደብኝ ትለዋለች ማለት ነው። እሱም ደግሞ እንዴት ማለት ሁለቱንም እፈልጋቸዋለሁ እቤት እንዲመጡ ጥሪያቸው አሲርንና ተምቹን ይላል ማለት ነው። በዚህ ሰዓት ላይ በጣም አዝናለች ማለት ነው ሀና። እሱም ደግሞ እንዲህ ያደርጉኛል ብሎ አስቦት አያውቅም ነበር ማለት ነው የሀና አባት። እና ሀንዬ በስተመጨረሻ ልጅ ልትሆን ነው። ወይዘሮ አስቴርም እንግዲህ በመጀመሪያ ምግብ በልታ ነበረ፣ ግን እሷ የፈለገችው ለመፈተን ያህል ሜላትንም ቁጭ አድርጋ እርግብና ሜላት ቁጭ ባሉበት ምሳ እፈልጋለሁ ምግብ አልበላሁም ትላለች ማለት ነው ወይዘሮ አስቴር። አስቴርም ደግሞ እንደዚህ ያለችበት ምክንያት ለመፈተን ነው ማለት ነው። እሺ እኔ አንቺን አዝሻለሁ፣ አንቺ ደግሞ ልጅሽን ታዣለሽ ትላታለች ሜላት ማለት ነው። እማዬ ሁሉንም ተይና እኔ እሰራልሻለሁ እያለቻት እያለ እርግብ ደግሞ ምን ማለት ነው እሱ እንዴ እሷ ትስራልኝ ትላለች ማለት ነው ወይዘሮ አስቴርም። እርግብም ደግሞ አልሰራም የሚሄድበት አለኝ አስቸኳይ ነገር ትላለች ማለት ነው። ይጨቃጨቃሉ። አየሽ አይደል ይቺ ናት ልጄ ናት ብለሽ ያመጣሻት ልጅ ይቺ አሁን ሀሴት ምኗ ይመስላል ትላታለች ማለት ነው። ምክንያቱም ሀና አሁን ላይ ልጅ ልትሆን ነው ማለት ነው። እርግብ ደግሞ ልትዋረድ ነው ይቺ ከይሲ ማለት ነው በስተመጨረሻ። እና የሀና ቤተሰቦች ወይዘሮ ሜላትና መስፍን ናቸው። ሰላምም ደግሞ አያቷ ጋር እያወራች ነበር ከወይዘሮ አስቴር ጋር። አያቴ ግን ቆይ ዛሬ ምን አይነት ጥያቄ ነው የጠየቅሻቸው? ልጆቹን አፋጠጥሻቸው እኮ እያለቻት ነበር ማለት ነው። ቆይ ግን ሰላምዬ ምኗ ትዝ ይልሻል እስቲ እንትና ከሀሴት ትላታለች። ሀሴት እኮ ሁለ ነገሯ ድንቡሽቡሽ ከማለቷ በዛ ላይ ደግሞ ምክሯ ትላታለች ማለት ነው። ሰላምም እያለቀሰች አሁን ላይ እንግዲህ ልጅ እንዳልሆነች አሁን እርግብ ልጅ እንዳልሆነች ሁሉም አውቀውባታል ማለት ነው። መስፍንም ሜላት ትንሽ አጎልምማለች፣ ግን አሁን ግራ ገብቷታል። ሜላት አሁን hard ሆናለች። በፊት ለሀና ያሳየችውን ጸባይ በእርግብ ላይ እያሳየቻት ነው ማለት ነው። በቅርብ ቀን የምናየው ይሆናል። ትና መስፍን ናቸው። ቢሆንም ግን አምነው አልተቀበለችም ማለት ነው ሜላት። አሁን ላይ ግን hard ሆናለች። Hard የሆነችው ምንድን ነው? በእርግብ ላይ በጣም ኃይለኛ ሆናባታለች። ስታናግራትም አታናግራትም። በፊት ላይ ታውቃላችሁ እንዴት እንደምታናግራት እንዴት እንደምትንከባከባት ሁላችንም እናቅ ነበር። ዛሬ ላይ ግን እሷ hard ነው የሆነችባት። እሰይ ደግ አረገቻት አይደል እንደ ውዶች፣ ይቺ አረመኔ ማለት ነው። በስተመጨረሻ ልትወድቅ ስለሆነች የተረገመች ማለት ነው። በሀና ላይ እንደቀለደችባት አሁን ደግሞ እሷ ትቀልድባታለች ማለት ነው። የሀናም አባት ስለተናደደ አሴርንም አባዬ መጥቷል ካገኘህ የምሬ ነው ራስህን ጠብቅ እያለችው ነበር ማለት ነው ሀና። ምክንያቱም አሁን በስተመጨረሻ ሀና መጨናነቅ ስላልፈለገች አባቷንም ደግሞ ማጣት ስላልፈለገች ሁሉንም ነገር ነግረዋለች ማለት ነው። ስለ አሴርና ስለ ተምቹ ሁለቱንም እፈልጋቸዋለሁ እቤት መጥተው ያናግሩኝ ብሏል ማለት ነው። ይህንን ያደረጉበት ነገር ምንድን ነው? ያው መስቀሏን የወሰዱባት እነሱ ስለሆኑ ለምን ወስደው እንደሰጡ ሊጠይቃቸው ነው ማለት ነው። ወይዘሮ ሜላትም አሁን ላይ የጠረጠረች መታለች። ሁሉም ጓ ብለው ተነስተዋል ማለት ነው። ፍትህ የምንለው ለሀና እየደረሰልን እየተሳካልን ይመስለናል። መጨረሻው ላይ ደርሰዋል። Like፣ share፣ subscribe አድርጉን። Bye bye።